ኢትዮጵያ የካፒታል ገበያ መመሪያን የካፒታል ገበያ አዋጅ 1248/2021 በሚል ካጸደቀች 3 ዓመታት ተቆጥረዋል። ይኸውን አዋጅና መመሪያ መጽደቁን ተከትሎ ከተቋቋሙ ኩባንያዎች መካከል አንዱ የኢትዮጵያ ሰነደ መዋለ ንዋዮች ገበያ ነው። መመሪያው በግልጽ እንዳስቀመጠው የኢትዮጵያ መዋለ ንዋዮች ገበያ በመንግስትና በግል አጋርነት እንዲቋቋም ከመደንገጉም ባለፈ የአክሲዮን ሽያጩን ነገር በግልጽ የወሰነ መመሪያ ነው። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ጥላሁን እስማኤል እንደሚሉት፣ ሀገሪቷ ያረቀቀችውን የካፒታል ገበያ አዋጅ ተከትለው ከተመሰረቱ አንድ ዓመት ባልሞላቸው ጊዜ ውስጥ የሀብት ማሰባሰብ ስራቸውን ማጠናቀቃቸው የውጭም ይሁን የሀገር ውስጥ ባለሀብቶች በሀገሪቷ የካፒታል ገበያ ስርዓት ላይ ያላቸውን እምነት ያመላከተ ነው። ይኸውን መመሪያ ተከትሎም ከ19 የሚልቁ የሀገር ውስጥና የውጭ ባለሀብቶች በኢትዮጵያ መዋለ ንዋይ ለማፍሰስ የሚያስችላቸውን ዝግጅት አጠናቀዋል ብለዋል። በተጨማሪም በቀጥታ ኢንቨስትመንቱ ላይ ከተሰማሩ አካላትን ባለፈ በአጋርነትና በባለድርሻነት የሚሰሩ በርካቶች መኖራቸውን አረጋግጠዋል።
የኢትዮጵያ ካፒታል ገበያ ስርዓት መምጣቱ ላይ የሀገር ውስጥም የውጭ ኢንቨስተሮችም ጥሩ መተማመን እንዳላቸው ነው የምታዩት። በተለይ ከውጭ የ Trade and Development Bank፣ የናይጄሪያ Stock Exchange፣ FSD Africa invest አድርገዋል። ከሀገር ውስጥ ከ16 የሚጠጉ ባንኮች፣ 12 ኢንሹራንስ ኩባንያዎችና ሌሎች 17 የሚደርሱ ከፋይናንስ ሴክተር ውጭ ያሉ ተቋማት invest አድርገዋል። ስለዚህ ገበያ ውስጥ እንደ listed እንደሚሆኑ ኩባንያዎችም፣ እንደ አገልግሎት አቅራቢም፣ በሌላ መልኩ ደግሞ የአጋር ሆነው በ participant ሆነው ተሳታፊ ሆነው የሚያግዙ ብዙ ባለ አክሲዮኖች፣ shareholder ኦች፣ ተባባሪዎች ሰብስበናል ማለት ነው ከካፒታሉ በተጨማሪ።
በኢትዮጵያ በሰነደ መዋለ ገበያ ደረጃ በብቸኛነት የተቋቋሙ መሆናቸውን ተከትሎ አሻም አዋጁ ሌሎች መሰል ኩባንያዎች እንዲቋቋሙ ይፈቅዳል ወይ በሚል ላቀረበችው ጥያቄ ምላሽ ያሉትን የሰጡት ዋና ስራ አስፈጻሚው ይኸው አዋጅ አይፈቅድምም አይከለክልምም ብለዋል። የኢትዮጵያ ካፒታል ገበያ ባለስልጣን መሰል ገበያ ያስፈልጋል ብሎ በሚወስንበት ጊዜ ክፍት ሊያደርገው እንደሚችልም ያላቸውን ግምት አስቀምጠዋል። አሁን ባላቸው ግንዛቤ ገበያው ለሀገሪቱ አዲስ በመሆኑና የዳበረም ባለመሆኑ የገበያነት ፍቃድ የሚሰጠው ለኢትዮጵያ ሰነደ መዋለ ንዋዮች ገበያ ብቻ መሆኑን አስቀድመው አብራርተዋል።
ምን ያህል ኩባንያዎች ሌሎች ሊቋቋሙ ይችላሉ የሚለው ላይ ክልከላም ፈቃድም አያደርግም። ስለዚህ ይሄንን በዋናነት የኢትዮጵያ ካፒታል ገበያ ባለስልጣን ከኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ሌላ ተጨማሪ ሌላ ገበያ ያስፈልጋል ብሎ ሲወስን ክፍት ሊያደርገው ይችላል። አሁን ባለን አረዳድ ግን ገና ገበያው ስላልዳበረ፣ ከአንድም በላይ ገበያ ስለማያስፈልግ ለኢትዮጵያ ሰነደ መዋዕለ ገበያ ብቻ ነው እንግዲህ የገበያነት ፍቃድ የሚሰጠው። የተለመደውም ሌሎችም ብዙ ሀገሮች በተለይ በ early stage ላይ ሲጀምሩ አንድ ገበያ ይዘው ለረዥም ጊዜ የሚንቀሳቀሱት፣ ለምሳሌ ኬንያ፣ ደቡብ አፍሪካ ብታዩት በተለይ ደቡብ አፍሪካ ከ150 ዓመት በላይ የነበረው የጆሃንስበርግ Stock Exchange ነው። ልክ አሁን ግን maturity ላይ ሲደርሱ ሌሎች ደግሞ አነስተኛ ገበያዎች ላይ ፍቃድ ሰጥተዋል። ስለዚህ usually ገበያዎች ማዕከላዊ ናቸው፣ central ናቸው፣ አንድ ናቸው። እንደውም ሁለት፣ ሶስት፣ አራት በነበሩ ጊዜ ደግሞ merge እያደረጉ ወደ አንድ ይመጣሉ።
የኢትዮጵያ ካፒታል ገበያ ባለስልጣን ሙሉ ለሙሉ ከተቋቋመ አንድ ዓመት ያለፈው ሲሆን የተለያዩ መመሪያዎችንና አዋጆችን የማርቀቅ ሂደት ላይ እንደሚገኝም አክለዋል። ይኸውን ተከትሎም ባለፈው ወር የአገልግሎት አቅራቢዎችን ድንጋጌ የሚመለከት መመሪያ አውጥቶ የአገልግሎት አቅራቢዎችን ምዝገባ መጀመሩንም አክለው ገልጠዋል። በሌላ በኩል ለሀገሪቱ አዲስ የተባለ ገበያ ነው መባሉን ተከትሎ አሻም መሰል ገበያ ከአሁን ቀደም መደበኛ ባልሆነ መንገድ መኖሩን በማስታወስ ኩባንያው በአክሲዮንና መሰል ሰነድ በማሻሻጥ ላይ ከተሰማሩ ደላሎች የሚለየው ምንድን ነው ስትል ጠይቃ ተከታዩን ምላሽ አግኝታለች።
እስካሁን የነበረውን የገበያ ስርዓት፣ ይሄ informal የምንለውን ገበያ ብታየው በማህበራዊ ሚዲያ፣ social media፣ ዋትሳፕ፣ ቴሌግራም ላይ የዚህ አክሲዮን መሸጥ የፈለገ ሰው እንደዚህ ልሸጥ አስቤያለሁ፣ እንደዚህ ልገዛ አስቤያለሁ እየተባለ የሚገናኝበት ነው። አንደኛ የገበያ ስርዓት ቁጥጥር የለውም። ሁለተኛ ደግሞ ማዕከላዊም ቦታ ስለሌለው፣ ለምሳሌ ከኢትዮጵያ ከአንዱ ጫፍ ወደ አንዱ ጫፍ ያሉ ሰዎች መጥተው፣ physically መጥተው፣ በተለይ የባንኮች አክሲዮን ያላቸው ኢንቨስተሮች የባንኩ ዋና መስሪያ ቤት ላይ መጥተው ነው ገበያ ግብይት የሚያደርጉት። እንግዲህ ዘመናዊ የገበያ ባህሪ ግን እነዚህ ሁሉ አክሲዮኖች፣ የዕዳ ሰነዶች እንደ ቦንዶች ኤሌክትሮኒክ ይሆናሉ። ስለዚህ ማንም ሰው ከየትኛውም ቦታ ሆኖ አክሲዮን መግዛት ወይም መሸጥ እንዲችል ማድረግ ነው። አንድ እሱ ነው። ሁለተኛ ከ investor ጥበቃ point of view ምንም regulation የለም እስካሁን፣ ቁጥጥርም ስርዓትም የለም። ስለዚህ እነዚህ የአገናኝ አባላት ወይም ደላሎች የምንላቸው የገበያው አባል ሆነው የቁጥጥር ስራ ይሰራል ማለት ነው።
አክለውም አላስፈላጊ ወጪንና ጊዜን መቆጠብን ጨምሮ ደህንነቱ የተረጋገጠ ስራ ለማከናወን የሚያስችል በመሆኑ ልዩ ያደርገዋል ብለዋል። ባለአክሲዮኖችም ለአክሲዮናቸው የተሻለ ዋጋ እንዲያገኙ፣ ኩባንያዎችም በተሻለ ዋጋ አክሲዮኖችን እንዲሸጡ ብሎም በፈለጉት ጊዜ በተለይ በአጭር ጊዜ ካፒታል እንዲሰበስቡ እድል የሚፈጥር በመሆኑ ልዩ ያደርገዋል ብለዋል።